Together, the victories won for our liberation. Let us dedicate ourselves to rise together to defend our liberty and unity. Oh, sons and daughters of Africa, flesh of the sun and flesh of the sky, let us make Africa the tree of life. Let us all unite and sing together to uphold the bonds that frame our destiny, our destiny. Let us dedicate ourselves to fight together for lasting peace and justice on earth. Oh, sons and daughters of Africa, flesh of the sun.
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ሰነበታችሁ? የዛሬው ወቅታዊ ጉዳያችን የአፍሪካ ህብረትን እየተመለከተ ይሆናል። እንግዲህ ከ3 ዓመት መዘግየት በኋላ 35ኛው የአፍሪካ ህብረት ጉባኤ እዚህ ኢትዮጵያ ውስጥ ይካሄዳል። ያንን አስመልክቶ ደግሞ እንግዲህ ምን እንድምታ አለው የሚለውን ከአንድ እንግዳ ጋር ቆይታ አደርጋለሁ። በአሜሪካ ካሮሊና ግዛት A&T State University ውስጥ የፖለቲካ ሳይንስ ዓለም አቀፍ ግንኙነትና እንዲሁም ደግሞ ዓለም አቀፍ ጋዜጠኝነት ላይ መምህር ናቸው። ከዛም ውጭ ደግሞ ኢትዮጵያን በአምባሳደርነት ወይም ደግሞ በዲፕሎማትነት አገልግለዋል። እሳቸው ጋር የማደርገው ቆይታ ይኖረኛል። እንኳን ደህና መጡ ነው የመጀመሪያው። የአፍሪካ ህብረት ጉባኤን እንግዲህ ልናካሄድ ነው ለ35ኛ ዓመት፣ ለ3 ዓመታት ተዘግይቶ አሁን ሊካሄድ ነውና በዚህ ወቅት ኢትዮጵያ ውስጥ መካሄዱ ከፖለቲካ፣ ከኢኮኖሚና ከማህበራዊ ነውና ምን እንድምታ ወይም ደግሞ ምን ጠቀሜታ አለው?
በጣም ትልቅ እንድምታ ነው ያለው። እውነቱን ለመናገር ከ3 ዓመት ወዲህ ብዙ እንቅስቃሴ አልነበረም። አዲስ አበባ እንደምታውቂው እህቴ የአፍሪካ መዲና ናት፣ እንኳን የሀገራችን መዲና በተጨማሪ ማለት ነው። ኮቪድ መጣ የዛሬ 2 ዓመት። ኮቪድም ባለበት ሁኔታ ሀገራችን ውስጥ ችግር መጣ። ያው ሰሜን አካባቢ ትግራይ ክልል ችግሮች ተከሰቱ። የመንግስትም attention እዛ ላይ ነው እና ይህን ተዳምሮ አንድ ላይ የአፍሪካ ህብረትም መቀመጫ አዲስ አበባ ብትሆንም ስብሰባ ለማድረግ አልተፈለገም ነበር፣ ምክንያቱም ኮቪድ እንዳይስፋፋ በማለት ነው። ነገር ግን ይህንን እድል በመጠቀም ከዚህ በፊትም እንደተደረገው አፍሪካ ህብረት ኢትዮጵያ ውስጥ መረጋጋትና ሰላም የለም በሚል ምክንያት የማንሳት የመግፋትም ሁኔታ ጥረቶች አሉ። ድሮም ነበረ፣ አሁንም ቀጥለዋል። እንግዲህ አፍሪካ ህብረት ትልቅ ትልቅ ውሳኔ ነው ያደረገው። ይሄ ራሱ መወሰኑ እዚህ ስብሰባ ይደረግ ማለት ትልቅ confidence building፣ ትልቅ confidence እንዳለን የሚያሳየው ኢትዮጵያ ውስጥ ባለው ሰላምና መረጋጋት። የምዕራቡ ሚዲያ የተንሸዋረረ አመለካከት ነው ያለው። እንደምናውቀው ከ November በእኛ ህዳር 2020 እንደ አውሮፓ አቆጣጠር ጀምሮ አገራችን በገጠማት crisis፣ በሰሜን በተካሄዱ አመፅ፣ ህገወጥ በሆነ አመፅ የተነሳ ኢትዮጵያ ውስጥ ሰላም የለም የሚል አቀራረብ አለ። እንዲሁም ብሎ ደግሞ አሁን 6 ወር በፊት እስከ 6 ወር ድረስ ሁላችንም እንደምናስታውሰው 40 ኪሎ ሜትር ቀርቷል በሚል እንዲሁም የምዕራብ ሀገራት ኤምባሲዎች ሳይቀሩ በየዕለቱ አንዳንድ በሳምንት ሁለት ሶስቴ travel alert ይባላል፣ የጉዞ alert ይደረጋል። ዜጎቻቸውን really እንዳይመጡ አንደኛ ወደ ሀገራችን ለምን ሰላም የለም፣ እነዚህ የሰሜን Liberation Front የሚባሉት TPLF ማለት ነው አዲስ አበባ ተቃርበዋል፣ የ missile range ውስጥ ገብተዋል። ወገኖቻቸውን ትምህርት ቤት እንዲዘጋ፣ ተማሪዎቻቸውን መሳብ፣ የተባበሩት መንግስታት ራሱ United Nation branch ቢሮና affiliated organizations ዩኒሴፍ፣ UNHCR የመሳሰሉት staff ኦቻቸውንና ቤተሰቦቻቸውን ሁሉ አውጡ፣ ስቡና አውጡ፣ ወደ ናይሮቢ ውሰዱ። ይህ ሁሉ እኛ ላይ ያተኮረ psychological ጦርነት ነበር የተካሄደብን። ይህ ሁሉ ሆኖ 40 ኪሎ ሜትር እየተባሉ ቅስቀሳ ምዕራቡ CNN፣ ሌላም ሌላም mega network ኦች ቅስቀሳ ሲደረግ ከርሞ መጨረሻ ላይ እውነቱነቱ reality on the ground ስናይ ኢትዮጵያ ሕዝብ ክብርና ምስጋና ለልጆቿ፣ ለመለዮ ለባሹም፣ ለክልል ልዩ ኃይሎች፣ በተለይ ለአፋርና ለአማራ በአንደኛ ደረጃ ጥቃት የደረሰባቸው አካባቢዎች ወረራ ደረገባቸው። ሚሊሻው፣ ፋኖም ሁሉም ያን ጥቃት መመለስ መመከት ተችሎ የመጣ ወራሪ ኃይል ወደ ነበረበት ተመልሷል። እንግዲህ ይሄ ሁሉ ባዶ ሆነ ቀረ ማለት ነው። አዲስ አበባን አትንጡ፣ አትሰብሰቡ፣ ሰላም የለም፣ አገሪቷ እየፈረሰ የተናደች ነው ለማለት ነው። እና ኢትዮጵያ ተርፋለች። በመስዋዕትነት ሀገራችን ማትረፍ ችለናል። ይሄ ሆኖ አሁንም psychological ጫና እኛ ላይ አለ። ያንን ነው እንግዲህ ጥሶ አፍሪካ ወንድምና እህቶቻችን አገናዝበው ልቦና እነሱ ገዝተው ይህንን እነሱ አያስተጋቡም ነበር። ነገር ግን አይ የምንሰማ ሁሉ ውሸት ነው። አፍሪካ ህብረት እንደተለመደው regular ስብሰባውን ኮቪድንም challenge እንዳለ ተግዳሮት እንዳለ ሆኖ አሁን ግን ስብሰባ ማድረግ እንችላለን ብሎ ስብሰባው ለመደረግ ቀነ ቀጠሮ ተይዞ እህቴ እንደምታውቂው የመሪዎቹ ስብሰባ ጥቅምት 28፣ ከጥቅምት 28 ወዲህ ደግሞ የውጭ ጉዳይ ሚኒስትሮች ስብሰባ ይደረጋል። ከዛም ቀደም ብሎ ደግሞ የ expert ኦች ስብሰባ አለ። ኮሚሽነሮች ስብሰባ፣ የአፍሪካ ህብረት ኮሚሽነሮች ስብሰባ ይደረጋል። የልሂቃን ስብሰባ ይደረጋል። አጀንዳው ይቀረጻል። አፍሪካ ጉዳይ የመሳሰሉት ሁሉ እየተዘጋጁ ነውና ትልቅ confidence ነው። የሚባለው ሁሉ ውሸት ነው ማለታቸው ነው። ወንድሞቻችን እኛ እንደተለመደው መተን አፍሪካ መዲና ኢትዮጵያ ሁለተኛ ሀገራችን አዲስ አበባ መተን ስብሰባውን ለማድረግ ወስነናል ማለቱ ትልቅ diplomatic እና በ foreign policy እና በዲፕሎማሲና በፖለቲካዊ ትልቅ ድል ነው ለመንግስታችንና እና ለህዝባችን ማለት ነው የምችለውና እሰየው የሚባል ዜና ነው። በጣም የሚያስደስት ሁኔታ ነው ያለው።
እዚሁ ጋር ተያይዞ እንግዲህ ሌላው ምንድነው፣ አፍሪካውያን መሪዎች አንደኛ ለመርሃቸው ወይም ደግሞ መጀመሪያ ላስቀመጡት አንድነት ድርጅቱ ሲመሰረት አሁንም አፍሪካ ህብረት እንደገና ስሙን ከቀየረ በኋላም ለመርሃቸው መገዛታቸውን ነው የሚያሳየው ወይንስ ደግሞ እኛ አፍሪካ ላይ ያለን ዲፕሎማሲ ማደጉን ነው የሚያሳየው?
ኢትዮጵያ ለአፍሪካ ነጻነት colonialism ን ትግል ላይ አስተዋጽኦ አድርጋለች። በዛም የተነሳ ነው ለመጀመሪያ ጊዜ በ1963 እንደ አውሮፓ አቆጣጠር Organization of African Unity ይባል ነበር። ቀደም ቀደም OAU እንዲቋቋም የተደረገው በዛ የተነሳ ነው። በዛን ጊዜ ሁለት ሶስት group ኦች ነበሩ። አንዱ ወደዚህ አንዱ ወደዚያ ይጎትቱ ነበር። ይሄ colonialism የሰጠን artificial border ነው፣ እሱን ያጋጭናል፣ እሱን ትተን አሁኑኑ እንዋሃድ political unity የሚሉ group ኦች ነበሩ። ሌላው group ደግሞ አፄ ኃይለ ሥላሴ ያሉበት አይ ይሄ ነገር እንደ ቤት መስራት መሰረት የተጣለ መገንባት አለበት። ስለዚህ መጀመሪያ economic unity፣ economic step by step reintegration integrate የተደረገ ከዛ ወደ ፖለቲካው ይቀላል የሚል ውይይቶች ነበሩ። መጨረሻ ላይ ሁለተኛው idea ገነነ። ከዛም የት እናቋቁም ድርጅቱን ሲባል ኢትዮጵያ ባላት ክብርና integrity ባላት አስተዋጽኦ አዲስ አበባ ተመርጣ አዲስ አበባም የመዲና መሆን በቅታለች። እንግዲህ በዛን ወቅት ሁሉ ነፃ ወጡት አንድ 32 ሀገራት ወዲያው አባል ሆኑ። ነገር ግን ገና ይቀሩ ነበሩ። መርሳት የሌለብን ኢትዮጵያ ለዚምባብዌ ሕዝብ አስተዋጽኦ አድርጋለች። ለትግል ጊዜ ሮዴዥያ ይባል ነበር። ለደቡብ አፍሪካ ሕዝብ አስተዋጽኦ አድርጋለች። በአፓርታይድ ጊዜ ኔልሰን ማንዴላ በክብር ስም ተሰጥቷቸው የኢትዮጵያን diplomatic passport ይዘው የሚንቀሳቀሱት በእኛ ፓስፖርት በኢትዮጵያ ነበረ። በ autobiography ያቸውን በግልጽ አስቀምጠውታል። የኢትዮጵያ አስተዋጽኦ ወደር እንደሌለው፣ ኢትዮጵያን ሲያስቡ ከአውሮፓና ከአሜሪካ ይበልጥ ልባቸው ውስጥ ኢትዮጵያ እንዳለችና ክብርና ክብደት እንደሚሰጡ ሁሉ በደንብ አስፍረውታል። እና ይህም የምለው ኢትዮጵያ ለአፍሪካ ሕዝብ ለፓን አፍሪካኒዝም ያደረገችው አስተዋጽኦ ይሄ ነው አይባልም። ከቀደም ካሉት ጊዜ ጀምሮ እና ያ tradition ቀጥሏልና አዲስ አበባ ተገቢ ቦታ ነው ለአፍሪካ በመዲናነቱ፣ በምን aspect diplomatic center መሆኑ፣ capital city መሆኑ፣ economic center ባንሆንም ወደፊት የመሆን እድል አለን እና ደግሞ የፖለቲካ center በፖለቲካና በ diplomatic ጥርጥር በሌለው ሁኔታ መካው ዋናው ከተማው አዲስ አበባ ነው። በዓለም ደረጃም ሶስተኛ diplomatic ውክልና ያለበት ከተማ ነው። እንግዲህ ይታይሽ በአፍሪካ አንደኛ፣ በዓለም ደግሞ ሶስተኛ። እዚህ የማይወከል ሀገርና international organization እና non international እነሱም በብዛት አሉበት። ይሄ ሁሉ እንድምታችን clout ክብደት እንዳለን ያሳያል። ስለዚህ ኢትዮጵያ መገናኛ መዲና ሆናለች ለሁሉም። ችግርም ሲመጣ ቀድማ የምትገኝ ኢትዮጵያ ናት። እንዴት በይኝ፣ ሰላም ማስከበር በ United Nation እና በአፍሪካ ሰላም ማስከበር mission ኖች ኢትዮጵያ ሰራዊት በዲሲፕሊኑ፣ በጥንካሬው፣ ዓላማን ግብ ከማድረግ አኳያ የሚመረጥ ሰራዊት ነው የኢትዮጵያ ሰራዊት። በአንደኛ ደረጃ United Nation ሁልጊዜ እኛን ነው። እንዲሁም የሚከራከሩ ሀገሮች፣ conflict ውስጥ የወደቁ ሀገሮች ኢትዮጵያ ሲባል ይፈልጉታል። ሁለቱም side ለምን ያውቃሉ። ፍትሐዊ በሆነ መንገድ ወገን ሳይዙ just social just በሆነ ሁኔታ አቀራረባችን እንደዛ ስለሆነ እና ደግሞ ውጤት እንደምናመጣም ስለተመዘገበ በተከታታይ እንጠየቃለን። ይህ ሁሉ የኢትዮጵያ አስተዋጽኦ ነው። እንደገና ኢትዮጵያ በዓለም አቀፉ መድረክ ሽንጧን ገትራ አሁን ድረስ የምትዋጋ ልበልሽ፣ የምትዋጋ symbolically ማለት ነው፣ ኢትዮጵያ ናት። ለምሳሌ ክቡር ጠቅላይ ሚኒስትር ዶክተር አብይ በቅርቡ ጊዜ የተባበሩት መንግስታት እንግዲህ ብቸኛው international ዓለም አቀፍ ድርጅት ነው። እሱ እንደገና መፈተሽ አለበት። በተለይ የተባበሩት መንግስታት ጸጥታ ምክር ቤት UNSC እንለዋለን፣ United Nations Security Council ብለው አስቀምጠውታል። ተገቢ ነው። ይሄ ነገር ተረስቶ ነበር ባለፉት 20 25 ዓመት ወዲህ። Idea ው እየገነነ የመጣው ብዙ ጥናቶች ተደርገዋል። እኔም ከዚህ በፊት ብየዋለው። በኮፊ አናን ጊዜ የመጀመሪያው ጥቁር አፍሪካዊ የተባበሩት መንግስታት ዋና ጸሐፊ ጋናዊ፣ አሁን ሞተዋል ባለፉት ዓመታት። በሳቸው ጊዜ ተጨማሪ ጥናት እንዲደረግ አስደርገው ነበር። ማለት ይሄ Security Council ኡ reflect አያደርግም፣ አያንጸባርቅም ዓለም አቀፍ ያለውን የኃይል ሚዛን። አፍሪካ ድሃ ሆና አትቀጥልም፣ ድሃ አይደለችም። ወደ እድገት ጎዳና እየተጓዘች ናት። ናይጄሪያን ኢኮኖሚ ተመልከች። እርግጥ ችግር አለባቸው። ትልቅ ኢኮኖሚ ነው። ትሪሊየን ኢኮኖሚ ደረጃ ዶላር ደርሰዋል። ከሰሜን ግብፅ አለች። እርግጥ ግብፅን እንደ በምዕራቡ አመለካከት እንደ North Africa ና Middle East ብሎ ነው የሚከቷት። ከደቡብ South Africa አለ፣ ናይጄሪያ አለ፣ ከምስራቅ ኢትዮጵያ አለች በተዋረድ፣ አንጎላ ከታች አለች፣ ጋና፣ ሴኔጋል አሉ ምዕራብ አፍሪካ። እንደዚህ እያደጉ የመጡ ኢኮኖሚዎች ናቸውና የአፍሪካ 54 ሀገር ኖሮን 1.2 1.3 ቢሊዮን ህዝብ እያለን we have the right፣ ክብደታችን ራሱ እንትን ይላል፣ ይመራናል ወደዛ። ስለዚህ ይሄ ነገር ከፈት ብሎ አሁን አምስት ቋሚ አባላት፣ 10 non permanent አባላት ነው ያሉት። ተፈትሾ መከፈት አለበት የሚለውን ነው ጠቅላይ ሚኒስትር አብይ ያቀረቡት። ይህ እንግዲህ በቀላሉ አይታይም በምዕራቡ ዓለም። ምክንያቱም የተለመደው ምንድን ነው? ሁለተኛው ዓለም ጦርነት ካለቀ በኋላ አምስት ሀያላን ሀገሮች አሉ። አሜሪካ፣ እንግሊዝና ፈረንሳይ ከምዕራቡ ዓለም፣ የድሮ ሶቪየት ህብረትና የአሁኑ ራሻ ፌዴሬሽን እና ደግሞ PRC ማለት ቻይና አለች። የኃይል ሚዛኑ ትግሉ ፍትጊያው እዛ ላይ ነው። ይሄ ሁሉ አለና በአፍሪካ ደረጃ at least ናይጄሪያ እንድትገባ የሚል ሀሳብ ነው። እሱ ላይ ነው ሙግቱ። እንግዲህ ምንድን ነው ይህን ሁሉ ያነሳች ማለት ኢትዮጵያ ናት ለማለት ነው። አሁን እንትን እያለ ነው። No More movement አለ። ለምሳሌ እህቴ ቅድም እንትን ስንል የነበረው ግንባር ቀደም ሆኖ No More movement ኢትዮጵያን ዲያስፖራ ያሉና ሀገር ውስጥ ያሉ ኢትዮጵያኖች ሲጋደሉ ያለውን ሁኔታ ሲያቀርቡት እንደ ሰደድ እሳት ሆኖ አሁን በአፍሪካ ጥያቄዎች ሁሉ መጥቷል። አሁን ማሊ የመሳሰሉት በአፍሪካ ሀገራት ጋናም ኡጋንዳም በተወሰነ መልኩ No More movement in support of Ethiopia፣ የ international አፍሪካ world solidarity ብዙ እንቅስቃሴ እያየ እነሱም እኛን እያገዙን ነው። የኢትዮጵያ አለኝታና ጠበቃ እየሆኑ መጥተዋል። ይህ እንግዲህ የሚያሳይሽ እንደ ሁለት መንገድ two way street ይባላል። እኛም እናግዛለን፣ እነሱም ወደ እኛ እየመጡ ነው እና ይሄ ነው ተዳምሮ እንግዲህ ኢትዮጵያን ገናናና ከፍ ያለ ቦታ ላይ የሚያስቀምጣት።
እንግዲህ የአፍሪካ መሪዎች ከ3 ዓመት በኋላ በተለይም ደግሞ ኢትዮጵያ ውስጥ 40 ኪሎ ሜትር ቀረ እና እንደዚህ አይነት ብዙ የምዕራባውያን ሚዲያዎች በሚያወሩበት ሰዓት፣ ከዛ ውጭ ደግሞ አንዳንድ ሀገራት እንደው የአፍሪካ ሀገራት እኮ እጃቸው የተጠመዘዘ ሁሉ አይተናል ከኢትዮጵያ እንዲያስወጡ ምናምን፣ እና ያን ሁሉ ተሻግረው እዚህ መምጣታቸው ለምዕራባውያን ምን መልእክት ይኖረዋል?
ለምዕራቡ ዓለም መቼም ጥሩ መልእክት አይደለም ማለት የሚቻለው። Really አንድ ከኢትዮጵያ ነው መጀመሪያ ያለብን። ኢትዮጵያ ናት እምብርት መሰረቷ። አልበገር ሕዝብ እንዳለ፣ ክብሩን የሚወድ፣ ክብሩ የሚያስጠብቅ ህዝብ ኢትዮጵያ ህዝብ እንደሆነ ትልቅ መልእክት አስተላልፏል። እስከ አሜሪካ ፕሬዚደንት ድረስ ማለት ነው። በእኩልነት የሚያምን፣ ነገር ሲገፉት ግን የማይቀበል፣ በነፃነቱ የማይደራደር ህዝብ ኢትዮጵያ መሰረቱ እሱ ነው። ትልቁ መልእክት እሱ ነው። ይኸው ፕሮፓጋንዳውንም ጦርነት እያሸነፍን ነው። ዲያስፖራውም ሆነ ውስጥ ወገናችን በቅንጅት የተሰራ እያሸነፍን ነው። ያለፈው ዓመትና አሁን አንድ አይደለም። ገንዘቡን ተማምኖ ሰፊ ገንዘብ ይዞ የተነሳ ድርጅት አለ። እሱን ማሸነፍ ተችሏል። አሁን መድረኩን ማስመለስ ተችሏል። ኢትዮጵያ ኢትዮጵያ የሚሉ ወገን ማለት ነው። ይሄ መረሳት የለበትም። ይህን ካልን በኋላ ሌላውስ አፍሪካ የምንለው በደንብ እንጂ ሌላው አፍሪካም ተስፋው ምንድን ነው? ከ subjugation፣ ከጫና አላደለ እጅ መጠምዘዝ እንዳልሽው እህቴ ብትጠቀም ከሱ ያነቃቃል የአፍሪካ regime ኦችን እንደ ኢትዮጵያ መታገል እንደሚቻል፣ እንደ ኢትዮጵያ ታግሎ ውጤት ማምጣት እንደሚቻል፣ ነፃነትና ክብሩን ማስመለስ እንደሚቻል፣ ምዕራብ ሀገሮች እንደፈለጉ መፈንጨት እንደማይችሉ። አሁንም ኢትዮጵያ ናት ከአድዋ ጀምሮ ሁልጊዜ ብቸኛ አሸናፊ፣ አልበገር ማለት፣ እጅ አለመስጠት። ሌላውም አፍሪካ እየተማረ ነው ማለት ክብሩን እንዲጠብቅ። እንደገና ደግሞ ሌላው መልእክቱ ምንድን ነው እህቴ? አንድ ከመሆን ብዙ መሆን እንደሚባለው በሀገራችን ብልህ አለና የሚያዋጣው ምንድን ነው? አብሮ መቆም ነው። ከዓላማ ላይ based ሆኖ በጥቁር ጥቁርነቱ ምዕራቡን ዓለም መመከት የሚቻለው በዛ ነው። ምክንያቱም ነጥሎ መምታት ነጥሎ መምታት ተደጋግሞ አይተናል እኛ። ገብቶሻል ማለት እንደሆነ እህቴ፣ ነጥለው እየመቱ የማይፈልጉትን መንግስት ከስልጣን ማስወገድ ይሄ የተለመደ አካሄድ ነው፣ ተደጋግሟል። ያንን ማስቀረት ይገባል። ያንን ደግሞ እርስ በርስ አቋም ወስዶ መተጋገዝ ካለ አንዱ ለአንዱ እየተጋገዘ በተባበሩት መንግስታት ድምፅን በማስተጋባት፣ በተለያዩ ዓለም አቀፍ መድረኮች ላይ ድምፅ አብሮ bloc voting በማድረግ፣ እንደገና ደግሞ ይሄንን አፍሪካን ህብረታችንን በማጠናከር የአፍሪካንን resource፣ አፍሪካን አመራር leadership በአፍሪካ ልጆች፣ በአፍሪካ እውቀት ባላቸው ሰዎች፣ በአፍሪካ በሳል አመራሮች እጅ ላይ ተያይዞ አጀንዳ 2063ንም ተግባራዊ ለማድረግ በጣም በጣም ያግዛል።
No More እንቅስቃሴ ቅድም እያነሱልኝ ነበርና No More እንቅስቃሴ ከኢትዮጵያ ይነሳ እንጂ አሁን በጣም ብዙ ሀገራትን ማሊ እንደውም ተጠቀመችበት። እኛ ከመጠቀማችን እኛ እንደጠቀመን ያዩ የአፍሪካ ሀገራትም እየጠቀሙ እና No More ምን ያመጣል ብለው ያስባሉ?
No More አዋራ እያስነሳ ነው። አዋራ ስልሽ በ positive sense ነው፣ በ negative sense አይደለም። በጣም እንጂ አነቃው አፍሪካኑን። አሁን እኔ በተቻለ ይከታተላሉ መቼም ጊዜ እስከፈቀደ ድረስ እና ወጣቱን ስታይ ለኢትዮጵያ ቁጭት ሁሉ እያሳደሩ በ YouTuber ኦች የኬንያ፣ የኡጋንዳ በደንብ የተሳተፉ ነው። Nigerians፣ Ghanaians የሚገርም ነው። ምክንያቱም ሰው መሆን በቂ ነው፣ አፍሪካዊ መሆን በቂ ነው። ጥቃትን ማንፈልግ ከሆነ እኛ ኢትዮጵያኖች ነገ ለምሳሌ የኬንያ ሕዝብ ወይም የ Central Africa ሕዝብ የሚበደል ከሆነ I think በወንድማማችነት መንፈስ solidarity መተጋገዝ አለብን እና ይሄ የሚያኮራ ነው። አሁንም ኢትዮጵያ መሪ ናት ማለት ትችላለሽ። ተነቃቁ። አገራችሁ ውስጥ ያለውን ሁኔታ ወደ ማሊ ልመጣልሽ ነው እህቴ፣ ጥሩ አድርገሽ እንዳስቀመጥሽው የማሊ ወጣት አሁን አገሬን እያለ እየተነሳ ነው እና የሚያሳይሽ እነሱም no more ማለት ለፈረንሳይ ነው። ገንዘቡ ምኑም የነሱ ነው። እትብታቸው አሁንም ነፃ ያውጡ እንጂ ከ1960ዎቹ መጀመሪያ ዓመታት ላይ ነፃ ያውጡ እንጂ አሁንም እትብታቸው ከፓሪስ ጋር የተቆላለፈ ነው። እንዲህ ታንቀው ተይዘዋል። እንደ ኢትዮጵያ አይደለም። ነፃነቱ ሙሉ አይደለም፣ በከፊል ነው ማለት ነው። እና ያ ይቆጠቁጣቸዋል። ያ ጠባሳ አለ። ፈረንሳይ እንግዲህ ብዙ እንቅስቃሴ ያደርጋሉ። የፈረንሳይ economic እና business interest አለ። ንግዱን control ሊያደርጉ ይችላሉ። ፖለቲካዊን control ሊያደርጉ ይችላሉ። Even ገንዘብ የሚያስቀምጡት እስከ ፓሪስ ከፈረንሳይ ድረስ ነው። አገር ውስጥ ያለማስቀመጥ ሁኔታ አለ። ይህ እንግዲህ ነፃነትን ላለ ህዝብ፣ ቆርጦ ታጥቆ ለተነሳ ህዝብ ነፃነቱን ማስከበር ፍላጎት በማሊ ታይቷልና No More movement በሚገባ really እንደ catalyst፣ እንደ አቀጣጣይ እና እንደ ምክንያት ሆኗል ነው የምለው ለአፍሪካኖች ትግል።
No More ላይ ስናነሳ አንዳንድ የአፍሪካ ሀገራት እንደ ህዝብ ሁሉ ከኢትዮጵያ ጎን የቆሙ ነበር። አሁን እነ ኡጋንዳ ላይ ማንሳት ስለምንችል ማለት ነው። ብዙ ወጣት ጋዜጠኞችን ጨምሮ ብዙ በቃ አክቲቪስት የሚባሉ ሰዎች No More ላይ እንቅስቃሴ ነበራቸውና ኢትዮጵያውያን ደግሞ በተቃራኒው ማሊ እንቅስቃሴ ላይ ብዙ አልታዩም። ማለት ይሄኛው ነገር ብዙ ነገሮች ላይ ስለሚወስድ ማለት ነው። እኛ ራሳችንን ከአፍሪካ ውጭ አድርገን የማሰብ ነገር ብዙ ይታያልና ይሄኛውስ ነገር?
ትልቅ ጥያቄ ነው እህቴ። I'm glad ስላነሳሽው አመሰግንሻለሁ። ይሄ ነው እንግዲህ እኛ ኩሩ ህዝብ ነን፣ ኢትዮጵያኖች ቀደምት ህዝብ ነን። ምንም ጥርጥር የለው፣ ሁሉም ያውቀዋል። እንግዲህ level of commitment ይባላል። Level of commitment በነገራችን ለራሳችንም ጉዳይ አሁን ለምሳሌ ከዲያስፖራ ቢጀምር እንግዲህ በርከት ያለ ዓመታት ኖርኩ። Level of commitment ማለት engagement ኡ በጣም ዝቅ ያለ ነበር እስካለፈው ዓመት ድረስ even ለእኛው ጉዳይ እግዜር ያሳይሽ እንኳን ለአፍሪካ ጉዳይ እውነቱ መናገርም ጥሩ ነው ብዬ ነው። እና እኛም ራሳችን አይ እሱ አድርገው እሷ ታድርገው hint of ባይተዋርነትም እንትን ምልክት ታያለሽ። እሱ አድርገው ነገሮችን መግፋት፣ ጎመን በጤና ፖለቲካን መራቅ ነው። ብዙ ነገሮች አሉ። የመሸሽ የመኮርኮም አለመፈለግ፣ ያው ሰው ነው ለመሰጋት ሁኔታ አለ። ይሄ ሁሉ የእኛን public civic ድርጅቶች ሁሉ ህጉም ራሱ ጥብቅ መሆኑ ባለፈው መንግስት ለምሳሌ እንደ ልብ ሲቪክ ድርጅት አሁን at least ይቻላል ስትንቀሳቀሺ ነፃ journalist ማህበሮች ታቋቁም የመኮርኮሙ እስር ቤት መጎብኘቱ ሁኔታም ስጋትም ፍራቻም ስላለ ሰው ያን በመፍራትም አይ እኔ እንደው ልጆችን በሰላም ላሳድግበት ኑሮዬን ብቻ ላተኩር የሚል ሁኔታ አለ እና በዛ በዛ ወርዶ ነበር ሀገራችን። አሁን ከፍ እያለ እየመጣ መንግስት የሚሰማ መንግስት አለ። ከቀጠለ እንደገና ደግሞ civic society መኖር አለበት። የተመረጠ መንግስት መኖር አለበት። ነፃ journalist ኦች መኖር አለበት። ያ ከሆነ እጅ ለእጅ ህብረተሰብ የሚያድገው በዛ መልክ ነውና አሁን ተስፋዎች አሉ የሀገራችን the last 3 years ይሄ እንዲቀጥል ነው ሁሉም መግፋትም ያለበት፣ ለሁሉም አገር የሚበጀውም ይሄ ነው በሚል ዓላማ ነው። ወደ አፍሪካው ስንመጣ እንዳልሽው እንግዲህ ለእኛ እጃችን አሰር ካለ ለአፍሪካ ደግሞ ገምቺው መልሱ ግልጽ ነው፣ more ዝቅ ይላል ማለት ነው። እና እንደ ምኞቴማ ተባለ ይባላል በሀገራችን ባህል። እንደ ምኞቴማ ካልሽኝ በሚገባ ለአፍሪካኖች መሟሟት አለብን። የአፍሪካኖች pain እና ህመም እኛም መሰማት አለብን። በተለይ አሁን ማሊ እንደኛ የእኛን እርዳታ የምትፈልግ ከሆነ በ Pan Africanism ስሜት ማገዝ አለብን። Just መሆን አለበት። አሁን እኛ እኮ just ነው፣ ጥቃት ነው። አንድ አማጺ ድርጅት በጉልበት ይህን ያህል ዓመት ገዝቻለሁ፣ ምርጫውንም አልፈልግም፣ መንግስትንም አላቅም፣ ኢትዮጵያ የምትባልም ሀገር አላቅም ብሎ ያሉ ሰዎች አሉ። እናት ሀገራቸው ማለት ነው፣ ክደው ማለት ነው። እንደገና ደግሞ አዲስ አበባ መጥቼ እገዛሃለሁ በጉልበት ምንም የምታደርገኝ ነገር የለም ነው። ግልጽ ነበር አቋማቸው አይደለም። የሀገር ማዳን ጥሪ ነው። ኢትዮጵያ ወገኑ ተረባረበ፣ አገሩን አዳነ። ኢትዮጵያ ለምን የወላጅ መካን አይደለችማ። ሁልጊዜ በልጆቹ ሀገራችን አለች አሁን። እና አፍሪካን ስትወስጂ እንግዲህ ማሊን በጥንቃቄ ማየት አለብን።
ኢትዮጵያውያን ሲጠየቁ ከየት መጣችሁ ሲባሉ መጀመሪያ የሚሉት ከኢትዮጵያ፣ ኢትዮጵያ የት ናት ሲባሉ ነው አፍሪካ የሚሉ። አብዛኛው የአፍሪካ ሀገራት ግን ከየት መጣችሁ የሚለው ጥያቄ የሚመልሱት አፍሪካ ነው። ከዛ ቀጥሎ ነው ሀገራቸው። ብዙ የምንታማበት ይሄ ስለሆነ ማለት ነው። አፍሪካ ህብረት መቀመጫ እንዳለባት ከተማ እንዳለባት ሀገር ሰዎች ከዛ ውጭ ለአፍሪካ ብዙ አስተዋጽኦ እንዳደረገ መሪዎች ያሉባት ሀገር ናት። በመሪ ደረጃ እስካሁን ያሉ መሪዎች ለአፍሪካ ህብረት የራሳቸው አስተዋጽኦ ያላቸው መሪዎች ነው ያሉት እና እንደዚህ ያለ ታሪክ ያለን ከአፍሪካ ህብረት ጋር ታሪክ ያለን ከአፍሪካም አልፈን ለዓለም መነሻ ግን አፍሪካዊነትን እንደ ኩራት አይወስዱትም። በጣም ብዙ የሚነሳብን ጥያቄ ስለሆነ ነው እሱን ለማንሳት ነው።
ልክ ነሽ፣ እስማማለሁ። ከድሮ ጀምሮ እንደዛ ነው የሚታሙ ሁኔታዎች አሉ። ግን ውጭም ስለምኖር አውቀዋለሁ። አሁን እየተለወጠ ነው። እውነቱን ለመናገር even እኛ እንደዛ አንልም። ዩኒቨርሲቲ አካባቢ ከአፍሪካ የመጡ ተማሪዎች ይመጣሉ፣ እናስተምራለን። ይገጥመኛል በየክፍሉ ሁለት አንድ ሁለት ሶስትም፣ ያው ነጭ ሀገር ነው፣ ነጮች ናቸው ያው በብዛት ያሉት ታወቀ ነው እንደ ሀገር የሆነውና ያ እንዳለ ሆኖ ሲጠይቁኝም ራሴንም ሳስተዋውቅ እኔ ከአፍሪካ መጣሁ ነው ምለው፣ በግሌ ነው እውነቱን ለመናገር። ከዛ ኬት ሲሉሽ እንዲያውም ገምቱ ነው ምላቸው። ሶስት እድል እሰጥሃለሁ ኬት ይመስላል። ግማሹ በነገራችን ላይ ከአፍሪካ ባንግላዴሽ፣ ህንድ ሁሉ ይሉኝ አሉ። ለምሳሌ ነው የምልሽ እንግዲህ የ appearance ኣችን ማለት ነው። እና እንዲህ እንደ ቀልድ አድርገን እንማማራለን ማለት ነው። እና ያልሽው ትክክል ነው። ይሄ consciousness ጉዳይ ነው። ግን እኛም ኢትዮጵያን እንደዛ ብንል አስቦ ስህተት መፈጸምና በየዋህነት መፈጸም አንድ አይደለም። እኛ ሳናቅ ምክንያቱም ሌላ ሀገር አናቅም፣ ነፃ ሀገር ነን፣ ኢትዮጵያ ነው የምንለው ቀድመን።
ከዛ የት ስትል አፍሪካ፣ of course አፍሪካ ውስጥ ነን ነው deny ማንም አያደርግም። ይሄ ከኛ pride ሁልጊዜ የእኛ state የትናንት ሀገር አለመሆኑ እንደ state formation ለ100፣ 200፣ 300 ዓመት አይደለም። አሁን አሜሪካ 230 40 ዓመት ነው ይታይሽ እንግዲህ ትናንት ሀገር ማለት ነው basically ገብቶሻል። እኛ ትናንት ሀገር ቀደምት ሀገር ናት እና እንዳልኩ ቅድም እንደጠቀስኩት አራት፣ አምስት፣ ስድስት civilization ኖች ተርታ በሺህ ዓመታት ምንቆጥር ሀገራት ህዝቦች ስለሆንን የዛ ስሜት psychological makeup ኣችን ላይ እኛ ኢትዮጵያ ነው ካፋችን ቀድሞ የሚወጣው። እኔ በክፋት አልመነዝረውም እውነቱን ለመናገር በየዋህነትና maybe consciousness ደግሞ የሚመጣው በዩኒቨርሲቲ ደረጃ በሌላም ደረጃ መማርን እንትን ይላል። ውጭ ሀገር መሄድንም ይጠይቃል። ውጭ ካልወጣሽ የጎጃም ገበሬ የጎንደር ገበሬ አለ አይደለ ማማን ኢትዮጵያዊ ነኝ የሚልሽ ነው፣ አፍሪካዊ ነኝ አይልም። ለምን ቦታውን ግን ስትወጪ ቦታሽን ታገኘዋለሽ፣ መልስሽንም ታስተካክያለሽ ለማለት ነው። እና እኔ በክፉ አላየውም። ነገር ግን መሻሻል ያስፈልጋል በሚገባ። በዛ መልክ ብናስብ፣ በተለይ በ Pan African መንፈስ ብናስብ፣ በተለይ ተማረ የሚባል ወገን እንዳንቺ ወጣት የሆኑ በየሙያ የሚሰሩ ዩኒቨርሲቲ ተማሪዎች፣ researcher ኦች፣ ምኖች ከሀገር የሚወጡ የማያወጡትም more ኢትዮጵያ እኮ የት ነው ያለች፣ ኢትዮጵያ ሚና ቦታ የት ነው በአፍሪካ ማዕቀፍ ውስጥ ቢታሰብ ጥሩ ነው እላለሁ።
የፓን አፍሪካኒዝም መዳረሻው የት ይሆናል ብለው ያስባሉ?
Pan African መዳረሻው ምንድን ነው? Pan Africanism መንፈሱ in theory እና practice የሚያምነው እያንዳንዱ ጥቁር ሕዝብ የትም ይኖር የትም መብቱ በጥቁርነቱ መከበር አለበት ነው። ብዙ በደል ተፈጽሟል። ለምሳሌ አሜሪካ ውሰጂ፣ ጥቁር አሜሪካኖች አሉ። 13%፣ 13.5% of total population የአሜሪካ ሕዝብ ጥቁር አሜሪካኖች ናቸው። ከየት ነው የመጡት? ከአፍሪካ። አመጣጣቸው ፈልገው ነው? እንደ ነጩ ፈልገው ነው የሄዱት? ሰፊ መሬት፣ የእርሻ መሬት ከአውሮፓ ነጮቹ እንደዛ ነው ፈልገው ነው የሄዱት። ራሳቸው ተገደው አይደለም። Economic ዓላማ አድርገው የተሻለ ኑሮ ለልጆች ለቤተሰብ ብለው ነው። ይሄ ነው። ግን ጥቁሩ ግን ተገዶ ነው የመጣው። በሚሊዮን የሚቆጠር መጣ፣ አገሩ ሆነ። የአፍሪካ ቋንቋውን ረሱት። እንግሊዝኛ በግድ መማር ማን ነው መጠቀም አይማሩ መጠቀም ነበራቸው። ከጠቀሜታ አኳያ ያው መብታቸው ሳይከበር ለአመታት ቆዩ። ከዛ በኋላ በ1865 Emancipation of slavery ይባላል፣ ባርነት ታገደ። በነገራችን መርሳት የሌለብን የእሱ ጠንቅም ሁላችን እንደምናውቀው አሜሪካ ለሁለት ተከፍሎ ባርነት ይቀጥል የሚሉና አይ ባርነት ይብቃ የሚሉ ለሁለት ተከፍሎ አሜሪካ እርስ በርስ ትልቁ civil war የሚባለው ተፈጸመ። በነገራችን ላይ 600 ሺህ በላይ ነው አሜሪካ ወንድም ወንድሙን የገደለው። ጥቁሮቹ ማነው ደቡቦቹ ኢኮኖሚያቸው የእርሻው የለውዙ አለ፣ የጥጥ አለ፣ sugar cane ሸንኮራ አገዳ አለ። በጥቁሩ ነው በባርነት ሲያሰሩ ነበሩ። ነጩ እንደ ዕቃ ገዝተዋቸው ማለት ነው። እነሱ ኢኮኖሚያቸው ስለሚናጋ እንደ ዕቃ ነው የሚጠቀሙት በሚያሳዝን ሁኔታ። ሰሜኑ ደግሞ ብዙ exposure slavery የለውም። ብዙ ነጮች ማን ነው ጥቁሮች African origin እዛ የሉም። እነሱ አይ በቃ ይሄ ከ democratic ና civil liberties እና civil rights አኳያ ተገቢ አይደለም፣ ነፃነታቸውን እንስጥ በሚል ጦርነት ውስጥ ገቡ። 600 ሺህ እንዳልኩሽ አለቀ። ወንድም ወንድሙን ገደለ። ይሄ ቁጥር በነገራችን ላይ አሜሪካ አፍጋኒስታን ገብታለች፣ አሜሪካኖች ሞተዋል። ኢራክ ደጋግሞ ገብተዋል። የአሜሪካ ልጆች በሺ በሺ ወታደሮች አልቀዋል። ቪየትናም 60 ሺህ አሜሪካዊ አልቀዋል። ወጣት ልጅ ተሰውተዋል። በመላው ዓለም አሜሪካ የገባችባቸውን ጦርነት የሞቶቹን ስትደምሪ civil war እርስ በርስ የተጋደሉት ይበልጣል። ይታይሽ fundamental መሰረታዊ ችግር ነበራቸው ማለት ነው። ነገር ግን የኃይል ሚዛኑ ሰሜኖቹ በማሸነፋቸው አሜሪካ አሜሪካ ሆና ልትቀጥል እስካሁን ችላለች እንጂ ደቡቦቹ ቢያሸንፉ ኖሮ ሁለት አገር even ሶስት ሀገር ይኖር ነበር። አሁን በአሁኑ ብናይን መታወቅ አለበት እና ያን ያህል ነው። ስለዚህ Pan Africanism ሲባል አሁን even ለጥቁሩ መቆርቆር አለብን፣ አሜሪካ ላሉ ጥቁሮች ለማለት ነው። ምክንያቱም ብዙ ዘረኝነት አሁንም አለ። እስር ቤት የሚታሰሩት ጥቁሩ ከ population ኑ rate በላይ እጥፍ እጥፍ ነው። የፍትህ መጓደል አለ። ፖሊስ ሲያስቆምሽ በጥቁርነትሽ አንቺ ፕሮፌሰር ነሽ፣ አንቺ ጋዜጠኛ ነሽ ማይልሽ የሚገጥምሻል። እንዲሁ በጥቁርነትሽ የሚተናኮስሽ ወጣቶች ያልቃሉ፣ ይገደላሉ። ገብቶሻል። ፍርድ ቤት ላይ ስትቀርቢ ነጭና ጥቁር አንዳንዴ እኩል ላይሆን ይችላል። ፍትህ ተጋደለ ማለት ነው፣ አጋደለ ማለት ነው። ገብቶሻል። ለትምህርት access ጥቁር አካባቢ ያለ ትምህርት ቤት ጥራቱ ዝቅ ያለ ነው። ለምን?
ተግባብተናል። ይሄ አለ። Slavery ንም ቢያስወግዱ መዘዙ እኛም ኢትዮጵያውያኖች ጥቁር ነውና ስለምንመስል ለነሱ ጥቁር ነን በቃ። ስለዚህ ቢገጥምሽም መደነቅ የለብሽም ኢትዮጵያውያኖች እዛ ሄደሽ በጥቁር አይን ስለሚያዩሽ ማለት ነው። ስለዚህ ትግሉ እነሱንም ያጠቃልላል ማለት ነው። Even መካከለኛው ምስራቅ የሄዱ ጥቁር በባርነት የሚገዙ አሉ። እነሱን መብት ማስከበር ፓን አፍሪካኒዝም ያምናል። እንደገና አሁን ለምሳሌ ሞሪቴኒያ ብትሄጂ በቅርብ ቀን ህገ ወጥ ቢያደርጉትም አሁንም ባርነት ይካሄዳል። ጥቁሮቹም የሚሸጡበት የሚሻሻጡበት ሁኔታ አለ። እንግዲህ 2022 ደርሰናል። እንደ አውሮፓ በእኛ 14 2014 እና ትግሉ global ነው። ካሪቢያን ብትሄጂ አሁን ካሪቢያን ጃማይካ በዩ፣ ማርቲኒክ በዩ፣ ጓዳሉፕ፣ ሞንቴሰራት፣ ሴንት ኒቪስ፣ ሴንት ኪትስ ብዙ island nation ኖች ናቸው። 20 ስንት በላይ አሉ። በሙሉ እነዛ island ኦች የለሙት በጥቁር ከአፍሪካ በመጡ በባርነት ተገደው፣ ወደው አይደለም፣ ተገደው በመጡ ነው የለማው። እነዛ ደግሞ ካሪቢያን ያሉ አገሮች በሙሉ primarily የእንግሊዝ ማን ነው ጃማይካ የእንግሊዝ ቅኝ፣ ሞንቴሰራት ማን ነው እነ ማርቲኒክ ምናምን ብዙዎች የፈረንሳይ ቅኞች፣ ደቾች አሉ፣ ምኖች አሉ። የነሱ ኢኮኖሚያቸውን ግብአት የሚሆን raw material እያሰሩ sugar cane፣ rum፣ መጠጥ፣ tobacco ለአውሮፓ produce እንዲያደርጉ ነው ባሮች እንደ ባሪያ አድርገው አፍሪካ የተጠቀሙትና ይሄ ሰንሰለት አለና እዛም በደል አለ ለማለት ነው። ገብቶሻል? ኢኮኖሚው አሁንም ነጭ እና ቅይጥ በሆኑ ውስጥ የተያዘ ነው ኢኮኖሚው። ገብቶሻል? ብራዚል ብትሄጂ at least አንድ አራተኛው even ወደ 22 25% ይደርሳል ጥቁር ነው፣ slave ኦች ናቸው፣ slavery ነው። ነገር ግን በ Spanish colonialism እና ኢምፔሪያሊዝም ተጠግተው መጥተው ማነው በ Portuguese ነው ብራዚል፣ የተቀሩት Spanish ኦች ናቸው። ገብተው ኢኮኖሚውን control አድርገው መሬቱን control አድርገው native ኦቹን indigenous ኡን ገለው በከፊል አጥፍተዋቸው ኢኮኖሚ የተገነባው በማን ነው? በባሪያው ትከሻ ነው ማለት ነው። አሁን ድረስ አለ። ብራዚል ውስጥ አሁን ችግር አለ፣ ትልቅ ችግር በነጭና በጥቁርና በ mulatto ይሏቸዋል። Mulatto ማለት ቅይጥ የሆነ ጥቁርና ነጭ ቅልቅል ክልስ፣ ከይቅርታ ጋር ክልስ በሚባለው ቃል ብንጠቀም በዛ መልክ አሉ እና ነጩ control ያደርጋል ኢኮኖሚ ብራዚል፣ ጥቁሩ የበይ ተመልካች ነው። Contradiction አለ፣ ልክ እንደ አሜሪካ ሁሉ ብዙ ማስረጃ ላቀርብልሽ እችላለሁ። እና የእነሱንም ማንቃት conscious እንዲሆኑ ማድረግ ማገዝን ይጠይቃል። እጅ ላይ ተያይዞ ማለት ነው። አፍሪካ ብቻ እስከ ብራዚል እስከ ጃማይካ ሁሉ ጋር ሄዳል ማለት ነው። ይሄ ነው ፓን አፍሪካኒዝም መንፈስ ማለት። አሁን ምን ደረጃ ላይ ያለ ነው ብትይ፣ ለመጀመሪያ ጊዜ ጥቁር ሕዝብ ጥቁር አፍሪካ continent 54 ሀገራት አባል ያሉት ድርጅት አለ። ማን ነው የምንለው? አፍሪካ ህብረት። ስለዚህ ማን ግንባር ቀደሙን ይውሰድ even ለካሪቢያኖች ብለሽ ብትጠይቅ መልሱ ምን ይሆናል? አፍሪካ ህብረት ነው አይደለ? ለዚህ ነው አፍሪካ ህብረት ላይ ጥቁር ህዝቦች ጠንክረው እያገዙ እያጠናከሩ እየመሩም ሌላውንም ጥቁር ህዝብ የማነቃቃት እንዲተባበር የማድረግ የማገዝ ስራ በግንባር ቀደምነት እንደ ሾፌር ሆኖ ማካሄድ ያለበት አፍሪካ ህብረት ነው። ለዚህ ነው አፍሪካ ህብረት የምንለው በዚህ የተነሳ ነው።
Let us all unite and sing together to uphold the bonds that frame our destiny, our destiny.
ፓን አፍሪካኒዝም ከአፍሪካ አልፎ ነው ለዓለም ሊደርስ የሚገባው ለጥቁሮች ሁሉ ካልን አፍሪካዊ ብሔርተኝነት ያስፈልጋል ማለት ነው። ይሄ እንዴት ነው የሚነሳው? እንዴት ነው የሚፋፋመው? አሁን አዲሱ ትውልድ አፍሪካዊ ብሔርተኝነትን ማሰብ ያለበት እንዴት ነው? መዳረሻው ውስጥ?
በጣም ጥሩ። ብሔረተኝነት nationalism ጥንቃቄ የሚያስፈልገው ነው። ከ concept ኡም ከተግባራዊነቱም በተመለከተ ብሔረተኝነት እስከ certain ደረጃ ዲግሪ ድረስ ጥሩ ነው፣ በጎ ነው። ማነቃቃት Ethiopianism ስሜት ማነቃቃት በበጎ ከተጠቀምሽበት፣ በ negative sense ከተጠቀምሽበት ደግሞ አገር የሚያፈርስ ነገር ነው እና ሁሉም ሀገር nationalism በጥንቃቄ መያዝ ያለበት ሁኔታ ነው። አገርን ለማስተባበር national unity ለመፍጠር ብሔራዊ self esteem፣ self worth እና self confidence እንዲኖርሽ እንደ መጠጥ ነው። ብዙ መጠጥ ሲጠጣ እንደሚያሰክርና control እንደሚያሳጣ ሁሉ nationalism ኡንም ከተጋት ነው። እኔ እኮ ጀርመናዊ ነኝ ብለሽ እስከ ልክ እጠጣለሁ ካልሽ ውጤቱ ምን ሆነ? ሂትለር ነው። ጥንቃቄ በልክ ፈረንጆች ይላሉ፣ ግሪኮች አባባል አላቸው አሉ። ከግሪኮች እንደምንሰማው አረቄ ተሰርቷል፣ ግን ከነመለኪያው ነው።
እሷን እየለኩ መውሰድ አንድ ወይ ሁለት ራስን ሳይስቱ በቂ ነው ለማለት ነው። Nationalism በዛ ልክ መሆን አለበት። እሱ ነው አደጋው። Danger፣ በጣም dangerous የሆነ እንትን ነው። ያንን ያጣ ህብረተሰብን አገር አለቀለት ማለት ነው። Extreme ደረጃ ከለጠጥሽው አገርን ከውስጥ ሊያፈነዳ ይችላልና በዛ መልክ ነው መታየት አለ፣ በጥንቃቄ መያዝ አለበት።
United States of Africa ይህን ያህል የሚንቀሳቀሱ የሚንቀሳቀሱ ወጣቶች አሉ።
ጥሩ ነው። ግቡም ይሄ ነው። የአፍሪካ ህብረት በነገራችን ላይ 2063 ላይ ህብረት ለመፍጠር ነው። አቋረጥኩሽ እንጂ ያ መንፈስ ነው
ይቻላል። እሱን ነው እሱ በምን መንፈስ ምን ይዞ የሚለውን ብናወራ ብዬ ነው።
ሰፊ ነው። ለሰዓታት መነጋገር እንችላለን። ለሰዓታት። ባጭሩ እንግዲህ የአፍሪካ ህብረት OAU ተፈጠረ። እስከ 2000 ድረስ ሄደ። ከዛ ያሉትን 30 ዓመት በላይ achievement ተገምግሞ assess እና evaluate አድርጎ አሁን ጥሩ ደረጃ ደርሰናል። Taxation system ኡን፣ economic policy፣ transportation policy፣ የትምህርት ፖሊሲ፣ cultural policy harmonization ነው የሚባለው። ማጣጣም፣ ማሰለጥ፣ መሰለጥ፣ ማሰለጥ እንደዛ በዛ መልክ ደርሰናል። አሁን where to የሚለው ላይ እንደገና ጊዜ ወስደው እንደገና revised ሆኖ ቻርተሩ፣ ኮንቬንሽኑ፣ ህጎች ተደርገው አሁን ወደሚቀጥለው higher level እንውሰደው በሚል አፍሪካ ህብረት ልክ እንደ አውሮፓ ህብረት መንፈስ ባለው ሁኔታ ተመሰረተ። ፓርላማ ሁሉ አለ። የአፍሪካ ፓርላማ፣ የአፍሪካ ሁሉ Supreme Court አለ። ስንቶቻችን ነው የምናውቀው? የአፍሪካ Security Council፣ Peace and Security Council 15 አባላት ያሉት እንደ United Nations Security Council አድርገሽ ውሰጂው፣ ሰላምና ደህንነት የሚቆጣጠር። አሁን እነሱ ስብሰባ ላይ ናቸው፣ በየጊዜው ይሰበሰባል። የአፍሪካ Transportation Commission አለ። ስንቶቻችን የምናውቀው? Even ፓስፖርቱን harmonize በማድረግ አንድ ፓስፖርት እንድንንቀሳቀስ አሁን የተጀመረው በአሁን ባለንበት 2010፣ 15፣ 20 regional association ኖቹን harmonize እያደረገ ነው፣ የተቀራረቡ ነው። ለምሳሌ ኢጋድ አለ በምስራቅ አፍሪካ፣ MAU አለ፣ Maghreb Arab Union ይባላል በሰሜን አራት አምስት አረብ አፍሪካኖችን ይዞ፣ ኤኮዋስ አለ፣ Economic Commission of West African States 15 አባላት አሉ ምዕራብ አፍሪካ፣ የ Central African Economic Association አለ፣ የደቡብ ደግሞ አለ። ተግባብተናል። አምስት ስድስት ጉልህ የሆኑ regional economic እንትኖች ድርጅቶች አሉ። እነሱ እያጣጣሙ even ፓስፖርት በ regional ደረጃ በመታወቂያ በ driver license ሁሉ border መሻገር ተደርሷል። አፍሪካ ምሳሌ እኔ አንዴም ሄጄ አይቼዋለሁ። ያውም ቆየት ብሏል። ሩዋንዳ ወደ ኮንጎ መግባት ትችላለሽ። አንዱ ለማየት ሀገር እዛ አስተምር ነበር በተወሰነ ወቅት ከ genocide ኡ በኋላ፣ even ቀደም ሲል ነው። እነሱ ወዲህ ይመጣሉ። እኔ ሙያም as a political scientist observe ማድረግ አለብኝና ይህ ሁሉ የሚያሳይሽ ምንድን ነው? ያንቺን መታወቂያ driver's license የሩዋንዳና ቡሩንዲ እውቅና መስጠት ማለት ምንድን ነው? ፓስፖርት በግድ አያስፈልግሽም። ይህ ሁሉ እንደ ሀገር እንደ bigger ሀገር መቁጠር ነው። አሁን አምስቱ የተጣጣሙ መጥተው ወደ አንድ common market፣ economic common market፣ ወደ አንድ political community by 2060 ለማድረግ ነው። ትምህርቱን፣ ምግብ፣ nutrition፣ internet access ራሱ ሳይቀር፣ መንገድ ከካይሮ እስከ ኬፕ ታውን፣ ከግብፅ እስከ ታች ደቡብ አፍሪካ፣ ከሴኔጋል ዳካር እስከ ጅቡቲ East Africa ብዙ major highway ዎች አሉ። Railway system ብዙ ብዙ maritime አቋም ፖሊሲ መውሰድ መቼም ሰፊ ነው። ራሱን የቻለ ራሱ ደስ የሚል ጥናት ሰው በግሉም ቢያነብብ ኮርሶችን ቢወስድ ጠቀሜታ አለው ብዬ ገምታለሁ። እና ያን ያህል ነው አፍሪካኖች አቅደው የሚሄዱት። እሱ ላይ ነው እንግዲህ መርሳት የለብን፣ ዲሞክራሲን አስፍረውበታል፣ ተማምነዋል። ለዚህ ሁሉ ቁልፍ ዋናው ቁልፍ ሞተሩን አንቀሳቃሽ ማመሰለች እያንዳንዱ አፍሪካ ሀገር ዲሞክራቲክ ስርዓት መገንባት አለበት። ዲሞክራቲክ ስርዓት ካልተገነባ ሞተሩ ይነክሳል፣ መንቀሳቀስ አይቻልም። ይሄ ነው። ለዚህም ነው አፍሪካ ህብረት አሁን ቻርተሩን አሻሽሎ በህገወጥ መንገድ ስልጣን የሚይዙ regime ኦችን ተቀባይነት የላቸውም። አሻሽለህ ስትመጣ እንደገና አባል ትሆናለህ ነው። ጽኑ አቋም የሚያስደስት ነው። ስለዚህ አፍሪካን ወደ ግቧ የሚያቀርባት ወይም የሚያርቃት ምን ያህል ዲሞክራቲክ መንግስታት ተመስርተዋል፣ ምን ያህል ዲሞክራሲ ጸርሶ መጥቷል በአፍሪካ ህብረት የሚለው ነው ትልቁ ቁልፍ ነጥብ በእኔ አስተያየት። ብዙ ዲሞክራቲክ መንግስታት ስናገኝ አሁን majority ው ናቸው ኢትዮጵያን ጨምሮ፣ at least tendency ው ዲሞክራቲክ ስርዓት ለህዝብ accountable ለህዝብ responsible የሆኑ መንግስታት ሲመጡ ያንን ስናደርግ ነው አፍሪካ in true sense of the word really unity ውም ሊመጣ የሚችለው ያኔ። አፍሪካ ብዙ ተግባራት፣ ብዙ የቤት ስራዎች መስራት አለብን በአፍሪካ ህብረተሰብ ውስጥ። አፍሪካ ህብረት ደግሞ ድርጅቱ ዋናው አንቀሳቃሽ ሞተር ነውና ከዛም ደግሞ ብዙ ይጠበቃል።
Let us all unite and sing together to uphold the bonds that frame our destiny, our destiny.
የመጨረሻ ጥያቄ ነው። አፍሪካ ህብረት ላይ አሁን እያከበር ነው፣ ሁሉም በየድርሻ አካላት ማለት ምን ይጠበቃል?
ከኢትዮጵያ ዜጎች፣ ከአፍሪካ ህብረት እኛ እድለኞች፣ በተለይ እንዳንቺ አይነት ወጣቶችና ከአንቺን በታች ባሉ እድለኞች ናቸው። ለምን አፍሪካ ህብረት አጠገባችን እዚህ አለ። Really volunteer ማድረግ፣ ይሄ ሞዴል ይባላል። ሞዴል ክርክሮች ማድረግ በየ high school ኡ really የአፍሪካ ህብረትን አጀንዳ አሁን next week ይመጣል። እኔ እዚህ አስተማሪ ብሆን አገሬ ሁሌ አሜሪካ ማደርገው ነጮቹ በአፍሪካ ጉዳይና ጥቁር አፍሪካኖች interested እንዲሆኑ ማድረግ ነው። ስለ አፍሪካ ህብረት ማወቅ፣ goal ኡ፣ mission ኑ፣ አላማው፣ ድክመቶቹንም ነጥሎ ማውጣት። ለምን እናንተ ናችሁ ተረካቢ ነገ እያንዳንዱ እና እዚህ ያለነው ኢትዮጵያኖች እድለኞች ለምን ይሄ ድርጅት አጠገባችን ነው ስላለ፣ ሁለተኛ መደገፍ ይሄን ድርጅት መሰናክል አለመሆኑ image። ለምሳሌ ቅድም መጀመሪያ ጥያቄያችን 3 ዓመት በኋላ አለ። ለምን ከዚህ የሚነጥቁን መንጠቅ የሚያስቡ አሉ። ቀላል ነው። ወደ ናይሮቢ መውሰድ የሚፈልጉ አሉ። ጠላቶች አሉን። ኢትዮጵያ ብዙ በርካታ ጠላቶች አሉን። ገንዘብ እና ሰንካላ ዓላማ የያዙ፣ ተንኮል ላይ መሬት ለመሬት የሚሄዱ ብዙ ጠላቶች አሉን። ስለዚህ አፍሪካ ህብረት እንዳንነጠቅ ደገፍ ደገፍ ማድረግ አለብን። ከጽዳቱ፣ ከ security ው ከመሳሰለ ሁኔታ ስለ አፍሪካ ህብረት interest ማሳደር፣ high school ኦች እየሄዱ መጎብኘት፣ ማየት፣ ዩኒቨርሲቲዎች ክርክር ማድረግ በአፍሪካ ህብረት አጀንዳ ላይ፣ ጠንካራ ጠንካራ ወጣት ዲፕሎማቶችን አሰልጥነን ኢትዮጵያን የሚወክሉ እዛ ውስጥ እንዲገቡ እንዲወከሉ ማድረግ አለብን። አፍሪካ ህብረት ደግሞ ኢትዮጵያ ናትና base ኡ staff ኡ local staff majority ው ከኢትዮጵያ ነው የሚመጣውና ብርቱ ብርቱ staff ኦች ገብተው ለኢትዮጵያ እንዲሰሩ ማድረግ፣ እንዲሰልሉ ማለት አይደለም ከይቅርታ ጋር ግን ለሀገራቸው ጉዳይ ኢትዮጵያን እንዲያስከብሩ እዛም እየሰሩ ለማለት ነው። እድለኛ ነን። እስቲ አስቢው ሌጎስ ቢሆን ኖሮ mentally ሁሉ ትርቅ ያለሽ እንኳን physically interest ሽም ይሞታል፣ ይቀንሳል። ነገር ግን አፍሪካ ህብረት ምንለው እኛ አጠገባችን ቤታችን ስላለ ማስተንግዶውን፣ ጨዋነቱን፣ ኢትዮጵያ ጨዋነቱን dignified በሆነ ሁኔታ ማገዝ አለብን። ነቅለው እንዳይሄዱ ብዙ ችን የሚፈልጉ አሉ። እንደገና ደግሞ ኢኮኖሚ እንረዳለን፣ አንርሳ። እዚህ የሚመጣው ዲፕሎማት መቼም መብላት መጠጣቱ አይቀር፣ ቤንዚን ይገዛል። ቤት ባይሰሩም የሚደግፉት ቤት ሰራተኛም ቢሆን ደጋፊ አለ። ከአትክልተኛ ከምኑ ጀምሮ ይበላሉ፣ ይጠጣሉ፣ ግሮሰሪ ይገዛሉ፣ ሬስቶራንት ይገባሉ። የኢትዮጵያ ምግብ መቼም የሚጠላ የለም በመላው ዓለም። የሚገርም ነው። የኢትዮጵያ ምግብ popular ነው። Culture ኣችን፣ ሙዚቃችን፣ እስክስታ በየቦታው ስትሄጂ ሲገቡ ጥቁሮቹ ነጮቹ ታያለሽ። ምንድን ነው? ፍቅሩ ነው። እንዲህ አድርገን አስረን መያዝ አለ። በፍቅር ነው፣ በተንኮል ሳይሆን ማለት በፍቅር ያን ካደረግን አፍሪካ ህብረት ለዘለቄታው የሚገባው ቤት ኢትዮጵያ ነው። ከኢትዮጵያ ሌላ ምንም ቤት ሊገኝ አይችልም። እና really ይህንን ተጣጥረን ማድረግ አለብን። ይሄ ነው የኛ advantage።
እጅግ በጣም አድርጌ አመሰግናለሁ። እንግዲህ ከተጣበበ ጊዜዎት ነውና ለእኔ ይሄንን እድል የሰጡኝ በጣም አድርጌ አመሰግናለሁ ስለነበረን ቆይታ።
እሺ፣ እኔም እህቴን ለተሰጠኝ እድል በጣም አመሰግናለሁ። ለአሚኮ ተመልካቾች ወገኖቻችን በያሉበት የከበረ ሰላምታ ይድረሳችሁ ለሁሉ።
ተመልካቾቻችን የነበረን ቆይታ ይህንን ይመስላል። እንግዲህ አጠቃላይ የ Pan Africanism No More እንቅስቃሴ ላይ ትኩረት አድርገን በተለይም ደግሞ እኛ ከአፍሪካ ህብረት ብቻ ሳይሆን እኛ ደግሞ ለአፍሪካ ህብረት ማድረግ ስላለብን ነገሮችም የተማርንበት ፕሮግራም ነው ብዬ አስባለሁ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።